ሰላም ሰላም ውድ የፊደል አካዳሚ ቤተሰቦች፣ በዚህ ቻናል ትምህርቶችን በኦንላይን እያስተማርን እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን፣ ይማሩ። በዛሬ ትምህርታችን የቪዲዮአችን ደግሞ ይዤላችሁ የመጣው አማርኛ በእንግሊዝኛ ስለ ጤና እንዴት ማውራት መጠቀም እንደምንችል እንማማራለን። ከዚህ ጋር የምታዩቸው የተለያዩ የአማርኛ ንግግሮች አሉ። So እነዚህን የአማርኛ ንግግሮች እንዴት ወደ እንግሊዝኛ ተክተን በቀላል መንገድ መጠቀም እንደምንችል የምንማማር ይሆናል። ከእናንተ የሚጠበቀው ትምህርቱን ወይም ቪዲዮውን ሳታቋርጡ እስከ መጨረሻው ድረስ ማየት ወይም ደግሞ መከታተል ነው የሚሆነው። እንጀምር። Okay፣ ወደ መጀመሪያው ስንሄድ የመጀመሪያው የአማርኛው ቃል ምን ይላል? ፈጣሪ ያውቃል፣ ፈጣሪ ያውቃል። So የእኛ target ኣችን ወይም ደግሞ እኛ focus የምናደርገው ምን ላይ ነው? ፈጣሪ ያውቃል የሚለውን የአማርኛ ቃል እንዴት ወደ እንግሊዝኛ በቀላሉ ቀይረን መጠቀም እንችላለን የሚለውን ስንመለከት፣ okay፣ የመጀመሪያዋ የእንግሊዝኛ alphabet F ነች። ሁለተኛዋ E ነች። So FE እንደምን ይነበባል፣ ምን አይነት ድምፅ አለው ስንል ፈ ብለን እናነባዋለን ወይም ደግሞ ፈ የሚል ድምፅ አለው። Okay፣ ከዛ TA እንደምን ይነበባል? እንደ ጣ እናነባዋለን ወይም ደግሞ ጣ የሚል ድምፅ ይኖረዋል። Okay፣ RI እንደ ሪ ይነበባል። Okay፣ ከዚህ በኋላ በጣም ቀላል ነው የሚሆነው ማለት ነው። So FE እንደ ፈ ከተነበበ፣ TA እንደ ጣ፣ እንዲሁም RI እንደ ሪ ከተነበበ በአንድ ላይ ስናነበው ፈ ጣ ሪ፣ ፈጣሪ፣ ፈጣሪ ብለን እናነባዋለን። Okay፣ ወደዚህኛው ስንሄድ YA እንደ ያ፣ W እንደ ው፣ KA እንደ ቃ፣ የመጨረሻዋ L እንደ ል። Okay፣ እሺ፣ ከዚህ በኋላ አገጣጥመን በአንድ ላይ ስናነበው ምን ይሆናል? ያ ው ቃ ል፣ ያውቃል፣ ያውቃል። ሙሉ ስናነበው ፈጣሪ ያውቃል፣ ፈጣሪ ያውቃል ብለን በቀላሉ ማንበብ ቻልን ማለት ነው። Okay፣ ወደ ሁለተኛው ስንሄድም ከኛ የሚጠበቀው በቀላሉ ለማንበብ እያንዳንዱ የምናያቸውን የእንግሊዝኛ alphabet በአማርኛው ምን አይነት ድምፅ አላቸው የሚለውን ብቻ ማወቅ ነው የሚሆነው ማለት ነው። Okay፣ so A ን እንደ አ እናነባለን፣ እንደ አ። L ን እንደ ል፣ okay፣ W ን እንደ ወ፣ እሺ፣ SE ን እንደ ሰ፣ HU እንደ ሁ፣ M እንደ ም። Okay፣ በአንድ ላይ ሲነበብ አ ል ወ ሰ ን ሁ ም፣ አልወሰንሁም፣ አልወሰንሁም ብዬ በቀላሉ ማንበብ እችላለሁ ማለት ነው። አማርኛውም እንደምታዩት ምን ይላል? አልወሰንሁም ይላል። Okay፣ ወደ ሶስተኛው ስንሄድ ሶስተኛውስ ምን ይላል? G ን እንደ ግ ማንበብ፣ RA ን እንደ ራ፣ በአንድ ላይ ሲነበብ ግራ፣ ግራ፣ ግራ። Okay፣ ይስ ምን ይላል? GE እንደ ገ፣ BA እንደ ባ፣ GA ን እንደ ኝ፣ በአንድ ላይ ሲነበብ ገ ባ ኝ፣ ገባኝ፣ ገባኝ። ሙሉ ስናነበው ግራ ገባኝ፣ ግራ ገባኝ ይላል ማለት ነው። አማርኛውም በተመሳሳይ ግራ ገባኝ ይላል። Okay፣ ወደሚቀጥለው ስንሄድ የሚቀጥለው ምን ብለን እናነባዋለን? FA ን እንደ ፈ ማንበብ፣ እንደ ፈ፣ TA ን እንደ ጣ፣ RE ን እንደ ሬ፣ በአንድ ላይ ሲነበብ ፈ ጣ ሬ፣ ፈጣሪ፣ ፈጣሪ። Okay፣ ከዛ BI ን እንደ ቢ፣ FE ን እንደ ፈ፣ K ን እንደ ቅ፣ D ን እንደ ድ፣ በአንድ ላይ ሲነበብ ቢ ፈ ቢፈ ቅ ድ፣ ቢፈቅድ፣ ቢፈቅድ። ሙሉ ስናነበው ፈጣሪ ቢፈቅድ፣ ፈጣሪ ቢፈቅድ ብለን ለመጻፍ ብንፈልግ በእንደዚህ አይነት መንገድ መጻፍ ወይም ማንበብ ይቻላል ማለት ነው። Okay ስ ምን ይላል? BI ን እንደ ቢ፣ HO እንደምን ይነበባል? እስኪ እናንተ ሞክሩት። HO ን እንደ ሆ እናነባለን። N ን እንደ ን፣ በአንድ ላይ ሲነበብ ቢ ሆ ን፣ ቢሆን ቢሆን። Okay፣ ከዛ A ን እንደ አ፣ RI እንደ ሪ፣ F እንደ ፍ፣ በአንድ ላይ አ ሪ ፍ፣ አሪፍ አሪፍ። Okay፣ ይስ ምን ይላል? NE ን እንደ ነ፣ W ን እንደ ው፣ በአንድ ላይ ነ ው ነው። ሙሉ ሲነበብ ቢሆን አሪፍ ነው፣ ቢሆን አሪፍ ነው ብለን በቀላሉ ማንበብ ቻልን ማለት ነው። Okay፣ ወደሚቀጥለው ስንሄድ የሚቀጥለውስ ምን ይላል? HU ን እንደ ሁ፣ LU እንደ ሉ፣ M እንደ ም፣ በአንድ ላይ ሁ ሉ ም፣ ሁሉም ሁሉም። Okay፣ ወደዚህኛው ስንሄድ KO እንደ ቆ፣ N እንደ ን፣ JO እንደ ጆ፣ በአንድ ላይ ቆ ን ጆ፣ ቆንጆ ቆንጆ። እስኪ ሙሉ እናንበው። ሁሉም ቆንጆ ሁሉም ቆንጆ ብለን በቀላሉ ማንበብ ቻልን ማለት ነው። Okay፣ ይህን በዚህ ካየን ወደዚህኛው እንሄድ። ወደዚህኛው ስንሄድ እኛውስ ምን ይላል? TE ን እንደ ጠ ማንበብ፣ BI እንደ ብ፣ KI እንደ ቂ፣ GN እንደ ኝ፣ በአንድ ላይ ጠ ብ ቀ ኝ ነው። ጠብቀኝ ሳይሆን በጣም ይቅርታ፣ T ን እንደ ጠ ነው የምናነበው። Okay፣ ይህስ ምን ይላል? TE ን እንደ ጠ ማንበብ፣ BI እንደ ብ፣ KI እንደ ቂ፣ GN እንደ ኝ፣ በአንድ ላይ ጠ ብ ቂ ኝ፣ ጠብቂኝ ጠብቂኝ። Okay፣ ይህስ ምን ይላል? በተመሳሳይ TE ን እንደ ጠ ማንበብ እንደ ጠ፣ BI ን እንደ ብ፣ እሺ KE እንደ ቀ፣ GN እንደ ኝ፣ በአንድ ላይ ሲነበብ ጠ ብ ቀ ኝ፣ ጠብቀኝ ጠብቀኝ። Okay፣ ወደ ሶስተኛው ስንሄድ ME ን እንደምናንብበው እንደ መ እንደ መ፣ TA ን እንደ ጣ፣ H ን እንደ ህ። Okay፣ ከዚህ በኋላ ME ን እንደ መ ካነበብ፣ TA ን እንደ ጣ ካነበብ ነው፣ H ን እንደ ህ ካነበብነን ሙሉን ስናነበው መ ጣ ህ፣ መጣህ መጣህ ብለን በቀላሉ እናነባለን ማለት ነው። Okay፣ ይህስ ምን ይላል? በተመሳሳይ ME ን እንደምን ነው ከዚህ ጋር ያነበብነው? እንደ መ እንደ መ ማንበብ ወይም ደግሞ መ የሚል ድምፅ ይኖረዋል። TA ን እንደ ጣ እናነባዋለን። SH እንደ ሺ፣ በአንድ ላይ መ ጣ ሺ፣ መጣሽ መጣሽ። በአማርኛውም መጣሽ ይላል በተመሳሳይ። Okay፣ ይህስ ምን ይላል? E ን እንደምናንብባት E ን እንደ እ ማንበብ ወይም ደግሞ እ የሚል ድምፅ ይኖራታል። Okay፣ A ን እንደ ን ትነበባለች። ን ማለት የነ ቤተሰብ ስድስተኛዋ ፊደል ማለት ነው። So HI እንደ ሂ፣ D ን እንደ ድ፣ በአንድ ላይ ሲነበብ እ ን ሂ ድ፣ እንሂድ እንሂድ ብለን በቀላሉ ማንበብ ቻልን ማለት ነው። Okay፣ ወደ መጨረሻው ስንሄድ A ን እንደ አ ማንበብ፣ RI እንደ ሪ፣ F እንደ ፍ። Okay, so በአንድ ላይ አን ሪን እና ፍን ስናነባቸው አ ሪ ፍ፣ አሪፍ አሪፍ። Okay, ይስ ምን ይላል? NE ን እንደ ነ፣ W ን እንደ ው፣ በአንድ ላይ ሲነበብ ነ ው ነው። እስኪ ሙሉ እናነበው። አሪፍ ነው አሪፍ ነው ብለን በቀላሉ ማንበብ እንችላለን ማለት ነው። Okay፣ እንደዚህ እያደረግነን በተለይ ገና ለእንግሊዝኛ ጀማሪ ከሆነን በእንደዚህ አይነት መንገድ የምንለቃቸውን ቪዲዮዎች እስከ መጨረሻው ድረስ በደንብ መከታተል ከቻላችሁ በአጭር ቀን ውስጥ ውጤታማ ትሆናላችሁ ማለት ነው። እንግዲህ የዛሬ ትምህርታችን የቪዲዮአችን ይህንን ይመስል ነበር። ቀጣይ በሌላ ትምህርት ወይም ቪዲዮ እስከምንገናኝ በያላችሁበት መልካም ጊዜ ተመኘው። ሰላም።